በጣም የሚያምር ነገር ይሄኛው እንዴት እንደሰራሁት ነው የማሳያችሁ ዛሬ። ለሱ ደግሞ የሚያስፈልገኝ ክሮች ደግሞ የተለያዩ አይነት ክሮች መጠቀም ትችላላችሁ። አንድ color ም መጠቀም ትችላላችሁ። ከሹራቦቻችሁ ካሮጌ ሹራብ፣ ከተቀደደ ሹራብ ከማትጠቀሙበት ወላጆቻችሁን አስፈቅዳችሁ በዛ ክር መጠቀም ትችላላችሁ። ክር ደግሞ እንደዚህ የተዘጋጀ ደግሞ ክር ካላችሁ ክሮቻችሁን በመፍታት እየቆራረጣችሁ በምትፈልጉት መጠን፣ አንድ አይነት ከሆነ መቆራረጥም ላያስፈልጋችሁ ይችላል። ፊኛ እና መቀስ፣ ከዛ ዱቄት፣ ማንኛውንም አይነት ዱቄት ይሆናል። ግን የበቆሎ ዱቄት ካገኛችሁ ደግሞ የበለጠ ተመራጭ ነው። ከዛ ደግሞ ማጣበቂያ ኮላ የምንለው ማለት ነው፣ በተለምዶ ኮላ ያስፈልገናል።
አስታውሱ፣ የሚቆርጥ ነገርና መቀስ እንዲሁም ማጣበቂያ ስትጠቀሙ ትልልቆች ሰዎች እንዲረዳችሁ አድርጉ።
አሁን መጀመሪያ ፊኛዬን እነፋለሁ። የምትፈልጉትን ያህል መጠን መሆን ይችላል። እኔ አሁን ይሄንን ያህል መጠኑን እንደዚህ ከፈለኩኝ ይሄን ያህል አድርገዋለሁ። እናንተ አነስ ማድረግ ከፈለጋችሁ አነስ ማድረግ ትችላላችሁ። ከዛ እንደዚህ አይነት ጎድጎድ ያለ ሳህን ውስጥ ማስቀመጥ። ከዛ የበቆሎ ዱቄቱንና ኮላውን አብረን አቀላቅለን ክሮቹን ደግሞ እየቆራረጥን እዚህ ውስጥ ነው የምንነክረው። ከኮላው ጋር አብራችሁ ታዋህዱታላችሁ። ማንኛውም ዱቄት ደግሞ መሆን ይችላል። ግዴታ በቆሎ ብቻ አይደለም፣ ቢሆን ተመራጭ ነው። ከዛ ክሩን ልክ እንደዚህ ከነከራችሁት በኋላ ፊኛው ላይ በደንብ እንደዚህ እንደዚህ መወሳሰብ የለበትም፣ ቀጥ ማለት አለበት። አሁን መርሳት የሌለባችሁ ዋናው ነጥብ ምን መሰላችሁ? አሁን ክሩ ልክ ስታገናኙት አንደኛው color ከአንደኛው ጋር መገናኘት አለበት። አሁን መርሳት የሌለባችሁ ዋናው ነጥብ ምን መሰላችሁ? አሁን ክሩ ልክ ስታገናኙት አንደኛው color ከአንደኛው ጋር መገናኘት አለበት። አሁን ለምሳሌ እዚችኛው ሰማያዊዋ ላይ ከዛ ቢጫውን ሳደርግ ላዩ ላይ እያገናኘሁ ነው የሚሄደው። ከዛ ሌላ color ደግሞ ስጠቀም ልክ እንደዛው እንደዚህ እያገናኘሁ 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 ሁሉንም መገናኘት አለባቸው ነጥብ ነጥቦቹ ላይ ማለት ነው። አሁን ጨረስን። ስለዚህ ይሄ እንዲደርቅ ወደ ጎን እናደርገዋለን። ለመድረቅ ከአንድ ቀን በላይ ሊፈጅ ይችላል። ፊኛውን ሲነፉላችሁ ወላጆቻችሁም እርዳታ መጠየቅ ትችላላችሁ። ዱቄት ደግሞ የሚሆንበት ምክንያት ምንድን ነው? ደረቅ ብሎ እንዲይዝልን ነው። ከክሩ ጋር ዱቄቱና ማጣበቂያው ኮላው አንድ ላይ ሲሆን በደንብ የመድረቅ ባህሪ ይኖረዋል። ስለዚህ ይሄንን ካደረጋችሁ በኋላ ትንሽ መቆየት መቻል አለበት።
ሐምራዊ።
እሺ፣ አሁን በደንብ ደርቋል። አሁን ክሩንና ፊኛው እንዴት ነው የምናለያየው የሚለው ነው እንግዲህ እና ሁላችሁም ያሳሰባችሁ ያለው አይደለ? ስለዚህ ምንድን ነው የምናደርገው? የጥርስ እንጨት ወይም ደግሞ ስቴኪኒ ይባላል። ይሄ ችኛዋን ማፈንዳቱን አብራችሁ አፈንዱ ከወላጆቻችሁ ጋር፣ ግን ግዴታ ወላጆቻችሁ አብሯችሁ መሆን አለባቸው እንዳይወጋችሁ ማለት ነው። ስለዚህ አሁን ላፈነዳው ነው። ተዘጋጁ። አያችሁ እንዴት እንደሚያምር። ስለዚህ ልክ እንደዚህ ያደርጋችሁ በምትፈልጉት ቅርጽ ማውጣት ትችላላችሁ ማለት ነው። ይሄ ቅርጽ የመጣው የፊኛውን መጠን ስለያዘ ነው። ሌላም ነገር ብታደርጉ ልክ እንደዚሁ አይነት ቅርጽ ይሰጣችኋል ማለት ነው። ሞላላ ነገር ላይ ብታደርጉት፣ የተለያየ ነገር ላይ ብታደርጉት ይህንን ቅርጽ ማግኘት ትችላላችሁ። ሞክሩ፣ ስሩና ከዛ መላካችሁ እንዳትረሱ፣ መጻፋችሁ እንዳትረሱ። በጣም ደስ የሚል ነገር ነው ዛሬ የሰራነው። በደንብ እንዳዝናናችሁ እርግጠኛ ነኝ።